ሰላም ሰላም፣ እንደምን ቆያችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በቅድሚያ ይህንን channel like፣ subscribe፣ comment በማድረግ ጀምሩ። አንድ አዲስ መረጃ ይዤ መጥቻለሁ። ያ ምንድን ነው? ከዚህ በፊት እንደምናውቀው አቶ ትዝታው ሳሙኤል ጳጉሜን ጋር ተያይዞ ጳጉሜንን ወግቼዋለሁ፣ ታይቶኛል፣ መንፈስ ቅዱስ ነግሮኛል፣ ጳጉሜንን ወጋሁት፣ መታሁት። ከዚህ በኋላ ጳጉሜን የሚባል ወር 13ኛ ወር በኢትዮጵያ አይኖርም የሚል ሀሳብ አስቀምጦ ነበር። ትንቢት ነው፣ ታይቶኛል ብሎ ነበር። ከዚህ ጋር ተያይዞ አንደኛ የእሱ ትንቢት ተፈጽሟል ወይ? ውሸት ነው ወይስ እውነት ነው የተናገረው ነው። ሁለተኛ ጳጉሜን ማለት ምን ማለት ነው? ለኢትዮጵያስ ጳጉሜን ማለት ለኢትዮጵያስ ምን ማለት ነው? በኢትዮጵያ የጳጉሜን ምስጢራዊ ትርጉሙ ምንድን ነው? ወይም ደግሞ ጳጉሜን ምስጢራዊ ትርጉሙ ምንድን ነው? 13ኛ ወር መሆኑስ ለኢትዮጵያ ያለው ፋይዳ ምንድን ነው? የሚሉትን ነገሮች በዚህ ቪዲዮ እንዳስሳለን። እስከ መጨረሻ እንድትከታተሉ እጋብዛችኋለሁ። ወደ ቪዲዮ እወስዳችኋለሁ።
ለምን ይሄንን ዛሬ እንደምናገር አላቅም፣ ግን እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ጳጉሜን እንመታዋለን። ጳጉሜ ከሱ ጋር መንፈስ ይመታል። የጠንቋይ መንፈስ፣ የደብተራ መንፈስ፣ የሕፃናት ደም እያፈሰሰ፣ የእንስሳት ደም በየወንዝ ዳር እየገበረ የኢትዮጵያን መንገድ የቁልቁለት ያደረገ የአጋንንት አሰራር፣ የደብተራና የደጋሚ አስማተኛ የጠንቋይ ሴራ ይፈርሳል። በዚህ ዘመን ይፈርሳል። በ2018 ይፈርሳል። በጌታ በኢየሱስ ስም ይገልበጥ፣ የተነቀለ ይሁን። ወጋውት። የሟርተኛ፣ የዘረኛ፣ የሸረኛ፣ የጠንቋይ፣ የደጋሚ አሰራር ሁሉ የፈረሰ ይሁን። እንደ ህዝብ ምድሪቱን አንድ የሚያደርግ ነገር ነው የሚያስፈልገው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይሄን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይሄን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ፣ መመታት አለበት። ይሄ ሟርተኛ መንፈስ መመታት አለበት። በቃ ክብር ለእግዚአብሔር ይሁን።
እሺ፣ እንዴት አያችሁት? እንዴት ተመለከታችሁት? በሚገርም ሁኔታ ይህ ሰው አንደኛ ትንቢቱ ውሸት ሆኗል፣ ፈርሷል ማለት ነው። ስለዚህ ትንቢት አይደለም ማለት ነው። ሐሰተኛ ነቢይ ነው ማለት ነው። የሐሰት ትንቢት ነው የተናገረው ብለን መደምደም እንችላለን። ምክንያቱም የተናገረውን ነገር እውነት ስላልሆነ ማለት ነው፣ ወይም ደግሞ ተፈጻሚ ስላልሆነ ማለት ነው። ጳጉሜን የኢትዮጵያን ቁልቁለት ያሳየ ነው የሚል ሀሳብ አስቀምጦ ነበረ። በሚገርም ሁኔታ ግን በጳጉሜን በተለይ ጳጉሜን 5 የኢትዮጵያ ታላቁ ህዳሴ ግድብ የተመረቀበት ስለሆነ የ14 ዓመት ፕሮጀክት ታላቁን ግድብ ኢትዮጵያ በጳጉሜን 5 ያስመረቀችበት ዕለት እስከሆነ ድረስ እንኳን ሊጠፋ የበለጠ ገነዋል ማለት ነው። የበለጠ የኢትዮጵያን የእድገት ብስራት ያበሰረ ቀን ሆኗል ማለት ነው። ማን? ጳጉሜን ማለት ነው። በተለይ ጳጉሜን 5 ቀን የኢትዮጵያ ታላቁ ህዳሴ ግድብ የተመረቀበት የ14 ዓመት የኢትዮጵያ ሕዝብ ልፋት ፍሬን ያየንበትና ታላቅ የኢትዮጵያውያን ደስታ የሆነበት ዕለት ነበረ። ማን? ጳጉሜን ማለት ነው። ስለዚህ ትንቢቱ የከሰረ ነበር፣ ወይንም ደግሞ ንግግሩ መንፈስ ቅዱስ አናገረኝ እንዳለው ሳይሆን መንፈስ ርኩስ ያናገረው የርኩሰት ንግግር፣ የሰይጣን ንግግር፣ የኢትዮጵያን ጥላቻ የሚናገር የኢትዮጵያ ከፍታ ተቃራኒ ነበር ማለት ነው። ስለዚህ የኢትዮጵያ ቁልቁለትን ያሳየ፣ የኢትዮጵያን ቁልቁለት ያሳየ ነው ጳጉሜን የሚለው የከሰረ የከሸፈ ንግግር ሆኗል ማለት ነው። ይመታል፣ ይወጋል፣ ይጠፋል፣ ጳጉሜን የሚባል አይኖርም ብሎ ነበረ። ይህ ሁሉ ውሸት ሆነዋል፣ ውሸት ሆነዋል። እናም ጳጉሜን ማለት ምን ማለት ነው ከተባለ ተረፍ ማለት ነው፣ ትርፍ ማለት ነው። ትርፍ ማለት ነው። ያ ማለት የተረፉ የተረሱ ቀናቶች፣ ከዓመት የተረፉ ቀናት ማለት ነው። ወይንም ደግሞ ተረፍ ትርፍ ማለት ነው። በሌላ አነጋገር ምስጢራዊ ትርጉሙ ምንድን ነው ከተባለ ጳጉሜን 5 እንዲያውም የህዳሴ ግድቡ የተመረቀበት ዕለት በጳጉሜን 5፣ ጳጉሜን 5 ልደተ ክርስቶስ የሚውልበት ቀን ነው ማለት ነው። ጳጉሜን 5 ሮብ ከዋለ ልደተ ክርስቶስ ሮብ ይውላል ማለት ነው። ሐሙስ ከዋለ ጳጉሜን 5 ልደተ ክርስቶስ ሐሙስ ይውላል ማለት ነው። ስለዚህ ዕለተ ምሪያ ተብላለች። ዕለተ ምሪያ ማለት ዕለተ መድኃኒት፣ የመዳን ቀን ማለት ነው። የህይወት ቀን፣ የመዳን ቀን፣ የደስታ ቀን ማለት ነው እና እውነትም በጳጉሜን 5 ቀን የኢትዮጵያውያን የደስታ ቀን ነበር። የህዳሴ ግድቡን ምርቃን ያየንበት የደስታ ቀን፣ የእድገት ቀን፣ የኢትዮጵያውያን የህብረት ቀን፣ የሰላም ቀን፣ በአጠቃላይ ኢትዮጵያውያን ሃይማኖት ሳይለያቸው፣ ጾታ ሳይለያቸው፣ ዘር ሳይለያቸው ህዳሴ ግድቡን አስመርቆ የተደሰቱበት ቀን የደስታ ቀን ነበር። ማን? ጳጉሜን 5 ቀን ወይንም ጳጉሜን። ስለዚህ የትዝታው ሳሙኤል ትንቢት የከሰረ የከሸፈ ነው ማለት ነው።